ምን አለው ነው የሚባለው? እኔ አለው ነው የሚባለው?
እንዴ
ቆይ እነማን ናችሁ እናንተ? ቆይ ምንድን ነው እየሰራ ያላችሁት?
ተረጋጋ እንጂ።
እኔ አሁን ሰውዬ ቆይ
ከየት አገኘው?
እንግዲህ አቶ ገዛኸኝ ያንተን ስም የወሰዱት በማደጎ አሳደግኩት ብለው ሲያሳድጉት የነበረው ገለታ።
እነማን ናችሁ? ቆይ
አቶ ገዛኸኝ ነዎት? እውነት?
የምን ገዛኸኝ?
እባክህ ቆይ ተዋቸው፣ ችግር የለውም። እኔ የሉት እርሱን እውነት ሀቆትን ለማውጣት የመጣው ሰው ነኝ።
እኮ በምን ጉዳይ? ምን ሆኜ?
ማኖት ምንድኖት የሚሉትን ለማውራት ነው የመጣሁት።
ምን አገባህ አንተ? እኔስ ማንስ ብሆን?
እባክዎትን እባክዎትን ይኸውልዎት ስለ እርስዎ ብዙ መረጃ አለኝና እውነቱን ይንገሩኝ።
ስትመጡ ወጣቶች ናችሁ። እንትናችሁም ደግሞ ድምጻችሁን ስሰማ ያን የምጠብቀውን ልጅ ስለመሰለኝ ነው እንጂ ያስገባችሁ አላስገባችሁም ነበር። ብዙ ሰው አይመጣም እኔ ጋር፣ የሚረዱኝ ሰዎች እንደዚህ ሳካቱ ሰዎች ካልሆነ በስተቀር ለዛ ነው ያስገባሁት። እና እንደ ያልከኝ ስም
መኪና ራሱ የት አቁመ እንደመጣ ልም ያለ መንደር ውስጥ ነው እየኖሩ ያሉት። ሆን ተብሎ እግሩን እንዲመረዝ ተደርጎ እንደኔ አሁን እግሬ እንደተመረዘው ተመርዞ ዊልቸር ላይ እንዲቀመጥ እንዲሞትም አልተፈለገም። በስትክክል ህይወቱ እንዲኖርም እንዲሰቃይ ነው የተፈለገው።
ይኸው እንግዲህ እኔ ነገርኩ፣ ልዩነቱ እዚህ ላይ ነው። ከየት አገኘው? ይሁን እሱ ሲክዳኝ እንዴት ባለቤቴ ከጓደኛዬ ከወዳጄ እንዴት ፍቅር እንዴት ጓደኝነት ትዳር ትመሰርታለች? የእሷም የበለጠ ጉዳይ።
እግሬ ተመርዞ መራመድ አልችልም ነበረ። ባለቀ ሰዓት እውነታው ላይ ስለደረሱ እናቴን በጁስ መልክ ባሳደገቻት ልጅ በምትረዳት ልጅ መርዝ ሊሰጧት ሲል እጅ ከፍንጅ ነው ያስኳቸው። በጁስ መልክ እናቴን ሊገል ሲል አቶ ገዛኸኝ ተብሎ ራሱን ሰይሞ አውሬ የሆነ ሰውዬ።
ብትጎዳኝ ችግር የለውም። አዎ የኔ ይገባኛል እላለሁ፣ ግን በፍቅር ነው የምንኖረው። የእውነት የምልህ ስለ እሷ ራሷ ብትነግር ይሻላል እንጂ እኔ ቅድም ብያለሁ እኮ ከሱ ያመመኝ የእሷ ነው።
እውነቱ እንደሚነግሩኝ ያ ውሻ ሰውዬ የእርሱን ስም ተጠቅሞ ብዙ ወንጀል ሲሰራ ንብረቶት እንደወረሰ ብዙ ነገር አለና ወደ ቤት አምርተን ቀጥታ ወደዛው እንሄዳለን።
ቆይ
እንግዲህ አቶ ገዛኸኝ ያንተን ስም የወሰዱት በማደጎ አሳደግኩት ብለው ሲያሳድጉት የነበረው ገለታ ብለው ስም አውጥተውለት እንግዲህ ያንተን ልጅ እንደ ራሳቸው መጠቀሚያ አድርገውት ነበር።
አባቴ ናተ
እርግጠኛ ነህ?
እድሜውን ጠይቀው።
ምን አለው ነው የሚባለው? እኔ አለው ነው የሚባለው?
እንዴ
ቆይ እነማን ናችሁ እናንተ? ቆይ ምንድን ነው እየሰራ ያላችሁት?
ተረጋጋ እንጂ።
እኔ አሁን ሰውዬ ቆይ ስንት ነገር ያደረገኝ እኮ አውቃል። ግን አንተ አንተስ ማን ነው?
ኧረ እባክህ እሱ እባክህ ስሜታዊ እየሆንክ ነው።
ቆይ ምንድን ነው እኔ እኮ ኖርኩኝ ነው እንደሚባለው።
እሺ ቆይ
ታሳየኛለህ አታሳየኛለበት ቦታ እንዳትነቃነቅ፣ እንዳትነቃነቅ፣ አበላሻል። እንዳትነቃነቅ።
ውድ ቤተሰቦች ይህ ነገር እኔ መቀበል ይከብደኛል። አንዴ ማለት ይህ ነገር እውነት መሆኑን ማወቅ እፈልጋለሁ።
እሺ በለህ እባክህ፣ እባክህን ተባበረኝ፣ እባክህ፣ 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 እባክህ።
እኔ በዚህ ብቻ መቀመቅ እንደምከት ታውቃለህ። ለዛ ነው የምትርበተበት። አንብባቸው የማስም እንዳለ
በሽተኛ አድርጎት ዊልቸር ላይ በእንትን ብሎት ነው ያለው።
እውነትን ነው ልመንህ።
አዎ። አሁን ተማምነን ነው እያወራን ያለ ነው።
ውድ ቤተሰቦች ይህ ነገር እኔ መቀበል ይከብደኛል። አንዴ ማለት ይህ ነገር እውነት መሆኑን ማወቅ እፈልጋለሁ። እባካችሁ
ይህንን ከገለታ አባትም የምታገኝበት መንገድ ካገኘ ያውቃሉ። እውነቱን አቅም ስላልፈቀደላቸው ዊልቸር ላይ ስለሆኑ በእርዳታ ስላሉ ነው እንጂ።
እባክህ ተንበርከክ ለምን እንደ እባክህ፣ እባክህ መቼም ታላቅህ ነኝ። እባክህ፣ እባክህ እሺ በለህ እባክህ፣ እባክህን ተባበረኝ፣ እባክህ፣ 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 እባክህ። እንደኔ እኮ ልጆች ይኖሩሃል አንተም።
አንተ እኮ ነው እዚህ የጠራኝ።
እኔ እኮ የምጠራ ታዲያ ምን ችግር አለው?
አልከብድህም፣ አልከብድህም። ትልቅ ሰው እኮ ነኝ።
አንተ ከአባቴ በላይ አንተ አይደል እንደ ሁሉ ነገር ላይ የተዘፈቅከው? ስንት ወንጀል ነው የምትሰራ ያለው አንተ? በእሱ ፊርማ ነው የሚሄደው እያንዳንዱ ነገር ማለት ነው።
አያወራም። ለዛም ነው እዚህ ቦታ የቀጠረኝ።
ማስረጃ ስላለው ነው እንደዚህ የሚያወራው። ብቻውን ወንጀል እንዳልሰራ ተናግሯል።
የምን ማስረጃ? የምን ወንጀል ማስረጃ?
ታሳየኛለህ አታሳየኛለበት ቦታ እንዳትነቃነቅ፣ እንዳትነቃነቅ፣ አበላሻል። እንዳትነቃነቅ፣ እንዳትነቃነቅ፣ እንዳትንቀሳቀስ፣ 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 አበላሻለሁ። እንዳትንቀሳቀስ አይደል? አልተባበርም ካልክ አበላሻለሁ። እሱም ህይወትን አበላሽቷል፣ እኔም ያንተን ህይወት አበላሻለሁ።
እንዳትንቀሳቀስ። እጅን ወደ ላይ፣ እጅ ወደ ላይ፣ እጅ ወደ ላይ።
እባክህ እኔ
ስማኝ እኔ ወንድም፣ እኔ ስራ ነው የምሰራው። በጣም busy ሆኜ ተጣድፌ ይህንን እኮ በስራ ጉዳይ ማንም ሰው ሊፈርም ይችላል።
አንብበው የት የት እንደፈረምክ።
እኔ busy ሆኜ አይቼም በደንብም ሳይሆን ልፈርም ላደርግ እችላለሁ። ይህንን ነገር ምንድን ነው የምትለው?
እኔ በዚህ ብቻ መቀመቅ እንደምከት ታውቃለህ። ለዛ ነው የምትርበተበት። አንብባቸው የማስም እንዳለ የምን ላይ እንደፈረምክ የማስም እንዳለ እዚህ ጋር እንኳን ከአራት ሰነድ በላይ ነው ያለው።
እሱ በአንተ እጮኛ ምክንያት በሽጉጥ አልተመታም?
አዎ በሽጉጥ ተመቶ ከሆስፒታል ነው ያመለጠን።
ስለዚህ ማንንም ማግኘት አይፈልግም። በፊት የሚያገኛቸውን ሰዎች ራሱ ዛሬ ማንንም አያገኝም።
ማስረጃ አለ
እንደማያገኝ ይሄው በ video call ነው የምናወራው። ላሳይ እችላለሁ።
ይሄ ሰነድ ፖሊስ ጋር ቢገባ መቀመቅ ነው የምትወርዳት። ከነ መኪና እዛው ትታሰራታለህ። መኪኔ መኪኔ የምትለውም በወንጀል የመጣ ነው።
ልንገርህ፣ አቶ ገዛኸኝ ማለት ራሳቸው አይደሉም።
ምን አቶ ገዛኝ ራሳቸው አይደሉም
አቶ ገዛኸኝ ማለት እሺ፣ አሁን እኔ እናንተ ነን የምናወራው። አቶ ገዛኸኝ ማለት የሌላን ሰው።
ሰላም የትርታ ሚዲያ ቤተሰቦች እንደምን ቆያችሁን? እንግዲህ በንጋታው ተመልሰናል። እዚህ የተገናኘንበት ዋና ዓላማ ዛሬ እንግዲህ ትክክለኛ አቶ ገዛኸኝ ወደ ተባሉት ልንሄድ ነው። ወንጀለኛውን አቶ ገዛኸኝ እንግዲህ አሁን ሁለት ሆነዋል አቶ ገዛኸኝ። ወንጀለኛውን አቶ ገዛኸኝ የት እንዳሉ ለጊዜው አላወቅንም። ስለዚህ እንግዲህ አንድ እውነት ሰምተናል። አንተም ትላንት ሰምተሃል፣ አባትህ ሌላ እንደሆነ አቶ ገዛኸኝ ትክክለኛው ማን እንደሆነ ሰምተሃል። ትላንት ወደ ማታ አካባቢ ነግረናል። ያው ካሜራ ሳናበራ ስለነገርን ነው።
አንተ ግን ልክ ነው እያልክ ያለው ዳንኤል?
አዎ፣ ሁሉንም ነገር ልንገርህ። ትክክለኛው አባት አቶ ገዛኸኝ ይኸው።
እንዴት እንደዛ ሊሆን ይችላል?
ቆይ ልንገርህ፣ ተረጋጋ።
ይኸውልህ ይሄ ሆን ብሎ ራሱን ለማስመለጥ እያሰብክ እንደሆነ
እኔ ምንም ይኸው እዚህ ጋር እኮ ነው ያለነው፣ አንድ ላይ ነው ያለነው። ልንገርህ፣
እንዴት እስካሁን አልነገርከኝም ታዲያ አንተ?
በማደጎ ወስዶ አሳደገኝ የምትለው አቶ ገዛኸኝ ራሱ ገዛኸኝ አይደለም። የሌላን ሰው ስም ገዛኸኝ የሚባለውን ሰውዬ
አንተ ዝም ብለህ ስም አታጥፋ እባክህ።
እባክህ እስቲ እስቲ
ስም ለምን ታጠፋለህ? ምኑን ነው የምረጋጋው? ለምን እስካሁን አልነገርከኝም ታዲያ?
እሺ፣ አባትን ማግኘት አትፈልግም? አባትን ማግኘት አትፈልግም?
የምን አባት ነው የምትነግረኝ? እኔ በቃ አባቴ ነው እሱ።
አትፈልግም?
እኔ ያሳደገኝ እያለ ሌላ የምን አባት ነው የምትለኝ?
እሱ ማደጎ ወስጄ ያሳደግኩ ምናምን የምለው አቶ ገዛኸኝ የትክክለኛውን ገዛኸኝ ስምና ሀብት ሁሉን ነገር ወርሶ ዝናውን ወርሶ
ትክክለኛው አባት ባለሀብቱ ያንተ ነው።
በምን ልመንህ እኔ አንተን?
እሺ አሁን እኮ ወደዛ ቤት እንዲወስደን
አባትም ጋር ወስዳለሁ። እኔ አባት ያለበት ዊልቸር ላይ ነው ያሉት። በቀበሌ በእርዳታ በምናምን ድርጅት ውስጥ ነው እየተረዱ ያሉት።
እንዴት ዝም አልክ ታዲያ አንተ?
በሽተኛው ይህንን ያደረገው አንተን አሳደግኩ የምለው ወይ ደግሞ በማደጎ ወስጄ ያሳደግኩ የምለው ስም ወራሹ ገዛኸኝ ነው።
እስካሁን ታዲያ እኮ እንዴት ዝም አልከኝ ታዲያ እስካሁን አንተ?
እኔ መች ጠየቅከኝ ይህ ነገር?
ምን እኮ መጠየቅ እኮ እንዴ እኮ ይኸውልህ እያጭበረበረው ዝም እንጂ ይኸውልህ ከእኔ እሳቸው በስርዓቱ ነው ያሳደጉኝ።
እሱማ የእሳቸው አንድ ነገር ልንገርህ፣ ችግር የለውም።
ይኸውልህ እንዴ ስንት ነገር ያደረጉልኝ እኔ እኮ ስንት ነገር የማደርገው ለእሳቸው ብዬ አይደል እንዴ አንተ?
አሁን እኔ ይህን ሁሉ ዋጋ ከፍዬ አባትን ላገናኝ ዊልቸር ላይ ታማሚ በዛኛው በውሸተኛው ገዛኸኝ ሰው በማያገኘው ገዛኸኝ የተጎዳውን አባትን ላሳይ ነው እኔ እያልኩ ያለሁት።
እኔ እኮ ይኸውልህ ያ ሁሉ ወንጀል የምሰራው
እሱን የምትፈልግ ከሆነ ከኔ ጋር ምንም ድርድር ጭቅጭቅ የለንም፣ እወስዳለሁ። ያለበትን ቦታ ዊልቸር ላይ ነው ታማሚ አባትን የምታገኛቸው። ስለዚህ ይህን የምትፈልግ ከሆነ አቶ ገዛኸኝ ከሆነ ደግሞ ማንንም ማግኘት አይፈልግም። ስም ወርሰው ድርጅት ወርሰው ዝና ወስደው ሌላ ቦታ ሌላ ዓለም ላይ ነው ሌላ ስራ ላይ ነው ያለት እርሳቸው ማለት ነው። ስለዚህ ይህንን ነው እኔ ሌላ
እሺ ይሄ እውነት ይሁን ውሸት ወደ ተባለው መንደር ውስጥ ሄደን አሁን ያለን መንደር አለ። አካባቢ መጥቀስ ለደህንነታችን ሲባል አግባብ ስላልሆነ ነው። እዛ አካባቢ ሄደን በአካል check የምናደርገው ነው።
ውስጥ አልገባም። በር ላይ አውርጃችሁ በር ላይ አሳይቻችሁ ሁሉን ነገር check ማድረግ ትችላላችሁ። ከኔ ጋር በስልክም በምናምንም ነገ ከነገ ወዲያ
እኛ ጋር ምንም ምንም የምትሄድበት የለም። እኛ ጋር መኪና ውስጥ ትጠብቀናለህ። እኔ ገብቼ ይኸውልህ ምንም የምትሄደው ነገር የለም። መኪና ውስጥ እኛ ጋር ትጠብቀናለህ። ና ና እንሄዳለን። እዛ መንደር ውስጥ ወደ ተባለው ቦታ ምንም እንሄዳለን። ችግር የለውም። ችግር የለውም። ችግር
በመኪና ደርሳችሁ
ውድ ቤተሰቦች እንግዲህ ዳንኤል መኪና ውስጥ አድርገን በእኛ ሰዎች እንዲጠበቅ አድርገን ይሄ ቤት ነው እንግዲህ ትክክለኛ አቶ ገዛኸኝ እውነተኛው አቶ ገዛኸኝ እዚህ ቤት ይገኛል ተብሎ እዚህ ቤት ነው የተጠቆምነው። አቶ ገዛኸኝ ትክክለኛ ይገኙበታል። ወደ ቤት ልንሄድ ነው። ትንሽ ሙቀትም ነገር አለ። ጃኬቴን እስከ ማስወለቅ ነው የደረሰ። እንግዲህ ይሄ እውነት ይሁን ውሸት ምናቅ ነው የሚሆነው። ካሜራማን እንግዲህ ወደ ውስጥ ገብተህ ትቀርጽልናለህ። ውስጥ ምን እንዳለ አናውቅም። የቀበሌ ቤት ነው ያሉን። እዚህ ነው እንግዲህ ይኖራሉ። ቀበሌ ሰጥቷቸው የተባለ ቤቶች ግባ ግባ ካሜራ። ሰላም ለዚህ ቤት እንዴት ናችሁ?
እነማን ነው?
ሰላም ነው። እንዴት ናት?
ሰላም ነው።
ተመስገን እባላለሁ። እርስዎን ለማግኘት ነበር የመጣሁት።
ከየት ነው?
አንድ ጉዳይ ነበረኝ ወደ እርስዎ።
እስቲ ቆይ አንዴ እኔ ላዋራቸው እባክህ። ይኸውልህ አንድ ጉዳይ ነበረኝ ወደዚህ የመጣሁበት። ካሜራው ችግር የለም ችግር የለም፣ እኔ ያስረዳውታለሁ። እባክዎትን ይቅርታ።
እነማን ናችሁ? ቆይ
አቶ ገዛኝ ነዎት? እውነት?
የምን ገዛኝ?
እባክህ ቆይ ተዋቸው፣ ችግር የለውም። እኔ ይኸውልዎት እርስዎን እውነት ሀቆትን ለማውጣት የመጣው ሰው ነኝ።
እኮ በምን ጉዳይ? ምን ሆኜ?
ማንኖት ምንድንኖት የሚሉትን ለማውራት ነው የመጣሁት።
ምን አገባህ አንተ? እኔስ ማንስ ብሆን?
እባክዎትን ይኸውልዎት ስለ እርስዎ ብዙ መረጃ አለኝና እውነቱን ይንገሩኝ። እዚህ ዊልቸር ላይ የተቀመጡበት ብዙ ነገር ማስረጃ አለኝ።
ወንድሜ ምንድን ነው የፈለግከው?
እርስዎ እንዲህ ባረጉት ሰውዬ እኔም ተጎድቼ ነበር። እኔም እንደ እርስዎ ዊልቸር ላይ ለመቀመጥ እግሬ እስከ መቆረጥ የደረሰ የእርስዎ ማንነት ስለሰረቀው ስለ አቶ ገዛኸኝ መረጃ ለማግኘት ነው።
ማን ነው እሱ?
ትክክለኛ አቶ ገዛኸኝ እርስዎ ኖት?
አቶ ገዛኸኝ ኖት?
ማን ነው ገዛኸኝ የሚባለው? ስለምን ገዛኸኝ ነው የምታወራው? ውጣልኝ አንተ ውጡልኝ። ምንድን ነው?
እሺ ይረጋጉ። ይኸውልዎት እኔ አንድ ነገር ያድርጉልኝ፣ እንረጋጋና ቁጭ ብለን እናውራ።
ቆይ የምትነግረኝ ነገር እኮ ምንም አልገባኝም። ምንድን ነው የምትለው?
ይኸውልህ ትክክለኛ አቶ ገዛኸኝ እርስዎ እንደሆኑ መረጃ ደርሶኝ ነው የመጣሁት።
ገዛኸኝ ማን ነው? ቆይ ገዛኸኝ ማን ነው?
የእርስዎ ስም ማን ነው?
ማን ነው ታዲያ እርስዎ? ቆይ እሺ
የእርስዎ ስም ማን ነው?
ማን ብለህ መጣ?
አቶ ገዛኸኝ አቶ ገዛኸኝ ነው ትክክለኛው አቶ ገዛኸኝ እርስዎ መሆኑ
አንኳኩተህ የገባው ማን ብለህ አይደለሁም፣ አይደለሁም። አትሳሳት።
ይኸውልህ እዚህ ዊልቸር ላይ እንዲቀመጡ ህይወቶት እንዲበላሹ ያደረገውን ሰው ማን ነው?
ኧረ በእናትህ እንዴ ምን ሆነህ ነው?
ከሆኑ ለምን አይናገሩም?
አይደለሁም አልኩህ እኮ
እባክዎት እኔም እንደ እርስዎ ታማሚ
ሰተት ብለህ ስምጥ ማን ብለህ ነው የመጣው?
ማን ነው ታዲያ እርስዎ? እሺ እንዴ እኔ
ማንነቴ ምን ያደርግልሃል?
እባክህ እስኪ ቁጭ በል። ችግር እኔ ዊልቸር ምልክቶቹ እንዳለ ትክክል። ቆይ እባክህ እኔ ይሄን እውነት ለማውጣት ከየት ድረስ የመጣሁት የእርስዎን ትክክለኛ እውነት ህይወቶት እንዴት እንደተበላሸ አውቃለሁ።
የትኛውን እውነት እስቲ ንገረኝ።
የእኔም ህይወት ተበላሽቷል። በማ የእርስዎን ማንነት በሰረቀው ሰውዬ።
ኧረ ተወኝ፣ እኔ ምንም የምትለው ነገር አልገባኝም።
ምንድን ነው
አንተ? ቆይ እስቲ ግልጽ አድርጋችሁ ንገሩኝ።
እዚህ ዊልቸር ላይ የተቀመጡበትን
ማን ነው እዚህ የመራችሁ? እቤት ሄደስ ማን የላካችሁ?
ችግር የለው። ካሜራውን ቁጭ አድርገን በሰላማዊ መንገድ ነው። ካሜራው ይጥፋና እኔ ላስረዱት ጉዳዩ።
በቃ እስቲ አስረዳኝ፣ ምንድን ነው?
ችግር የለውም። ካሜራውን አጥፋ፣ አጥፋላቸው እባክህ፣ ካሜራውን ዝቅ አድርግልን። እንግዲህ ተመልሰን ወደ ቤተሰቦች ተገናኝተናል። ማን ብዬ እንደምጠራ ስም ስላላወቅኩኝ ያለመግባባት ተፈጥሮ ነበር። የቀረጻውን ዓላማ አስረድቼ የተፈጠረውን ነገር አስረድቼ ቀረጻ ለማድረግ ተስማምተናል። በመጀመሪያ እዚህ ቤት የመጣሁት እኔ ጥቆማ ደርሶኝ ነው። እኔም እንደ እርሶ በመደገፊያ በዊልቸር ስንቀሳቀስ የነበርኩ ሰው ነኝ እና አሁን ትንሽ ፈጣሪ ይመስገን አንዴ ሻል ይለኛል፣ አንዴ ባስ ይልብኛል። ጉልበቴም ጉዳቱ ማማረርም ማመስገንም የሚከብድ ቦታ ላይ ነው ያለሁትኝ። እሱ በኋላ እመለስበታለሁ። እኔ እዚህ ቤት የመጣሁትኝ አቶ ገዛኸኝ ትክክለኛው አቶ ገዛኸኝ እዚህ ይኖራሉ፣ ዊልቸር ላይ ተጠቁሚ ነው። ስገባም እውነትም ዊልቸር ላይ ተቀምጠው ነው ያገኘሁት። ምንድን ነው የተፈጠረው ነገር? እርሶ ማን ኖት? እሺ ንገሩኝ የራሶትን። እኔ እውነተኛ ታሪክ አለኝ ሲነግሩኝ ነው ካሜራ ይብራ፣ ቆይ ለማስረጃ የኔም ብቻ ሳይሆን የእርሶን በማስረጃ መቀመጥ አለበት ብዬ ነው ካሜራ ያበራሁት። እና ካሜራውን ያበራሁበት ዓላማ እንዲገባዎት እርሶ አለ የሚሉ እውነት እኔ አቶ ገዛኸኝ አይደለሁም ብለው ማን እንደሆኑ ይንገሩኝ።
እኔ ቅድሚያ ወደ ቤት ስትመጡ እኮ የሚረዱኝ ሰዎች አሉ። እንደዚህ ችግረኛ ስለሆንኩኝ በዊልቸር ላይም ያለው መንቀሳቀስ የማልችል ደካማ ስለሆንኩኝ የሚረዱኝ ሰዎች መስላችሁን ያስገባኋችሁ። እንዳልከኝ እሱ እኔ አቶ ገዛኸኝ አይደለሁም።
ማን ነው ታዲያ?
እኔ ዘነበ ነው የምባለው። ይህም አደጋ የደረሰብኝ ያው እንደምታይኝ በመኪና አደጋ ነው።
አሳስቶ ነው እንዲያመጣን የሰውዬ።
እስቲ ቆይ ችግር ለእኔ ተወው ይሄን።
በመኪና አደጋ ነው ይሄ እንትን ያለው። ይህንንም እግዜር ይስጣቸው ቀበሌ ቤቱንም በመከራ ነው ያገኘሁትኝ። ያው እዚች ደሳሳ ጎጆ ውስጥ የምኖረው በሰዎች እርዳታ ነው። ሰዎች እየረዱኝ አሁንም እችን ዊልቸር እግዚአብሔር ይስጠው አንዱ ወጣት ረድቶኝ ነው። አሁን እመጣለሁ ብሎኝ ስለነበረ እሱ መስሎኝ ነው እንጂ ያስገባኋችሁ ማንም እንዲገባብኝ አልፈልግም ነበር። ስትመጡ ወጣቶች ናችሁ፣ እንትናችሁም ደግሞ ድምፃችሁን ስሰማ ያን የምጠብቀውን ልጅ ስለመሰለኝ ነው እንጂ ያስገባችሁ አላስገባችሁም ነበር። ብዙ ሰው አይመጣም እኔ ጋር የሚረዱኝ ሰዎች እንደዚህ ሳካቱ ሰዎች ካልሆነ በስተቀር ለዛ ነው ያስገባሁት። እና እንደ ያልከኝ ስም
መኪና ራሱ የት አቁመህ እንደመጣ ልም ያለ መንደር ውስጥ ነው እየኖሩ ያሉት። በጣም ማለት ለመግባት ራሱ አስቸጋሪ ነበር ወደዚህ ቤት።
አዎ ይህም የተገኘው ነገር ያለው በመከራ ነው። እዚህ ይህን ቦታ እንዴት እንዳገኘሁት እኔና ፈጣሪ ነው የምናውቀው። ስለዚህ ይህን ያህል ውስጥ ተወሽቄ እንድኖርም በችግር ምክንያት ስለሆነ በመኪና አደጋ ቤተሰቦችንም ስላጣው ስለሌሉ ብቻዬን ነው የምኖረው። ለዛ ነው። ስለዚህ ያልካቸው ሰዎች አይደሉ። አሁን እናንተ እኔ እንጃ ምን ፈልጋችሁ እኔ ጋር እንደመጣችሁ የላካችሁም ሰው በጣም ተሳስቷል።
እና አቶ ገዛኸኝ አይደሉም ነው?
አይደለሁም።
እንዴ?
ስለዚህ አቶ ገዛ የሚባልም ሰው አላውቅም እያሉኝ ነው።
ፈጽሞ አላውቅም። አቶ ገዛ የሚባልም ሰው አላውቅም። እንግዲህ ተሳስታችኋል። የጠቆማችሁ ሰው ወይም የሚቀጥለው ቤት ካለ እዚህ አካባቢ ነው ካላችሁ እዚህ ነው ያላችሁ፣ ግን
እዚህ ቤት ዊልቸሩ ምልክት ሁሉ ቤቱም እዚህ ነው።
ይኸው እዚህ አሳይቶን እኮ ነው የሄደው።
ዊልቸሩ አይደለም። ዊልቸሩ ምልክት አይሆንም እኮ፣ ዊልቸር ምልክት ይሆናል እንዴ?
አይ ሁሉንም ነገር እኮ ነግሮን ነው እንትን ያልነው።
አይደለም። በጣም ተሳስታችኋል።
ማለት እኔ
እንዴት እንደዚህ ሊሆን ይችላል ታዲያ? እና እንዴት እንደዚህ ሊሆን ይችላል ታዲያ? ሙሉ ታሪኩትን ሙሉ እኮ ነው የነገረን።
የእኔ ታሪክ ይሄ ነው። በመኪና አደጋ ነው እንደዚህ የሆንኩት። ሰርቼ የምኖር ሰው ነበርኩኝ። ግን በመኪና አደጋ ይኸው አሁን መስራት ስለማልችል በሰው እጅ ላይ ወድቄ ይኸው እንደዚህ ነው ያለሁት።
ማን ነው ታዲያ እንደዚህ የመኪና አደጋ ያደረሰብዎት?
ምን ያደርግልሃል እሱ? የመኪና አደጋ ማለት ግለሰቡን ብነግርህ ምን ይጠቅማል?
አይ ምናልባት ዝምድና ካለው ነው ነገሩ እኮ እንደዚህ። ማን ነው ያውቁታል ነው እርሶ?
አንተ የምትፈልገው ሰው በምንድን ነው የተጎዳው? በመኪና አደጋ ነው?
ሆን ተብሎ እግሩን እንዲመረዝ ተደርጎ እንደኔ አሁን እግሬ እንደተመረዘው ተመርዞ ዊልቸር ላይ እንዲቀመጥ እንዲሞትም አልተፈለገም።
እኔ እንግዲህ
በስትክክል ህይወቱ እንዲኖርም እንዲሰቃይ ነው የተፈለገው።
ይኸው እንግዲህ እኔ ነገርኩ፣ ልዩነቱ እዚህ ላይ ነው። የእኔ በመኪና አደጋ ነው ዊልቸር ላይ የተቀመጥኩት። የእናንተ ደግሞ ተመርዞ ከሆነ ሌላ ሰው ስለሚሆን ሄዳችሁ ብትፈልጉ ጥሩ ነው።
እሱ እኮ መፍትሄ ሊሰጡት ነው የመጣው። ለምን እንትን ይላሉ? ለምን እውነታውን አይነግሩትም?
እስኪ ምን አይነት መፍትሄ ነው?
እንዴ?
እኔ ማለት እንደው እውነት ካሉት ቢነግሩኝ፣ ማለት የደበቁት ነገር እንዳለ ከጀርባ ይሁን ነገር ይሰማኛል።
ወይ ፈርተው ነው?
ስሜቱ እሱ ነው እየተሰማኛል።
ፈርተው እንደሆኑ
ፈርተው ከሆነ ችግር የለውም። እኔ ይህን ነገር ልወጣ፣ እባክዎትን ሁሉንም እውነት ይንገሩኝ።
ምንም አይነት እውነት የለኝም። የምትፈልገው ሰው አይደለሁም አልኩህ እኮ። እውነት እነግርሃለሁ፣ የምትፈልገው ሰው አይደለሁም። ተወኝ በቃ። ምን አለ ባታስቸግሩኝ።
እሱ እኮ ከዚህ ችግር ሊያወጣት ነው የመጣው እኮ። እውነታውን አጣርቶ ይኸውልዎት
ከየትኛው ችግር እስቲ?
እንዴ ያጡትንም ነገር ሁላ
ይቅርብኝ። እኔ ሰላም ነው ያለሁት። አሁን በቃ ዊልቸር ላይ ከመቀመጥ ውጪ ሰላም ነኝ።
እንዴት ንብረቱን ሰው አጥቶ እንደዚህ ይሆናል?
እሺ ቆይ ችግር የለም። አንድ ነገር እናደርጋለን። እባክህ ገለታም ተረጋጋ። አንድ ነገር እናድርግ። ማለት እኔ ላዋራቸው እስቲ የሆነ እኔ ጋም ቅድም እሱ ከመሄዱ በፊትም ፎቶ የሰጠኝ ነገር ነበር። እስቲ ቆይ እኔ ላዋራቸው ማለት አንዴ ካሜራማን ካሜራውን ታጠፋልኝና እኔ ላዋራቸው። እኔ አንድ ነገር አለኝ፣ ቆይ እሱን ላሳያቸው። እባክህ ካሜራውን አጥፋ። ውድ ቤተሰቦች እንግዲህ ገለታን አስወጥተ ነው። እኔ ከስሞትም ማን ነበር ያሉኝ? አሁን የነገሩኝ ስም ይቅርታ፣ ዘነበ ነው። እሺ ዘነበ፣ ችግር የለውም። እርስዎ ራሱ ያመኑበት አይመስለኝም ይህን ስም ለምን ዘነበ ማለት እንደፈለጉ አላቅም። አንድ ነገር ልንገሩት፣ እውነተኛ አቶ ገዛኝ እንደሆኑ እውነቱን ይነግሩኛል። ስለ አቶ ገዛኝ የሚያውቁትን ነገር ይነግሩኛል። አቶ ገዛኝ የሚባል ሰው አላቅም ነው ቆይ እያሉኝ ያሉት። ገለታን ያስወጣሁበት ምክንያት ስላለኝ ነው። ከዚህ ቀጥሎ የምነግሮትም ማሳየትም ነገር ስላለ
እሱም ኖሩ አሁንም ሆነ ያው ነው። ገዛ የሚባል ነው ያላቅም። እኔ የምትፈልጉትንም የምትሉትንም ሰው አይደሉም። እሱን ስላስወጣው ያምናል ብለህ ከሆነ አትሳሳት። ባትለፋ ጥሩ ነው።
ማለት እሺ ቅድም አንድ መረጃ እሱ መኪና ውስጥ ከመላካችን በፊት ወደዚህ ወደ እርሱ የጠቆመንን ሰው ከመላካችን በፊት አንድ መረጃ እጄ ከፍተው ነበር። በመጨረሻ ሰዓት ሊታከሙ ይሁን ለምን ይሁን አንድ የወጣ ፓስፖርት ነበር። እስቲ እዚህ ይሄን ፓስፖርት ከፍተው ውስጡ ያለውን ነገር ያንብቡት፣ ያንብቡት፣ ግድ የሉት። አንብቡት በደንብ።
ኬት አመጣው? ኬት አገኘው?
እንዴት አገኘው? ከየት ነው ያገኘው? ማን የሰጠ? ማን የሰጠኝ?
እኔ ብዙ ሰዎች ያሉኝ መረጃ ማግኘት የምችል ሰው ነኝ።
እሺ ማን የሰጠ? ንገረኝ እስኪ ማን የሰጠ? እንዴት አንተ እጅ ሊገባ ቻለ?
ይህ መረጃ እንግዲህ አቶ ገዛኝ ትክክለኛ አቶ ገዛኝ እሳቸው መሆናቸውን ለሕክምና ወደ ውጭ ለመሄድ የተሰራ ፓስፖርት ነው። እስቲ ያለው ፎቶም እንደዚህ በደንብ ሳይቦሳቆሉ ገና።
እሺ ምንድን ነው የምትፈልገው ከእኔ?
ከእርሱ ብዙ የምፈልገው ነገር አለ። ከመጀመሪያው ጀምሮ ታሪኩ እንዲነግሩ ይፈልጋለሁ። አቶ ገዛኝ ትክክለኛ እርሶ ነው። እንግዲህ እኔ መረጃ አለኝ። ገለታ ፊት እውነቱ እንዳይወራ የፈለግኩትኝ እኔ መጀመሪያ እርሶን ላዋራ ብዬ ነው። አቶ ገዛኝ ማን ናቸው? ምንድን ነው እንደዚህ ዊልቸር ላይ እስከ መቀመጥ ያደረሳቸው? ምንድን ነው ነገሩ?
ባመንኩት ሰው ነው የተከዳሁት። ግን እንዴት ልታገኘኝ ቻልክ? እስካሁን ሊገባኝ አልቻለም።
እርሶ ማንም እንደማያገኙት አምነው ስሞትን ቀይረው እርሶ ያላመኑበትም ስም ቀይረው እዚህ ነበረ እስከ መጨረሻ እስከ ህይወት ፍጻሜ ሊኖሩ የነበረው።
አዎ ሰላሜን ነበር የፈለግኩት። በህይወት መቆየት ብቻ ነበር የፈለግኩት። በጣም መከራ ስቃይ አብዝቶብኛል። መሸሽ ነው የሚያዋጣኝ ብዬ እኮ ነው። ግን እንዴት ልገኝ ቻልኩ? ራሴን የሸሸኩት እኮ ከአደጋ ለመሸሽ ብዬ ነው። እንደዚህ እንደምታየኝ አልነበርኩም። ጥሩ ኑሮ መኖር ሰው ነበርኩ። ግን ባመንኩት በወዳጄ ነው የተከዳሁት።
እንግዲህ አሁን ማልቀስም ምንም መፍትሄ አይደለም። መፍትሄው ሁሉም ነገር እነግርሃለሁ ብለውኛል። እያንዳንዱን ነገር ከስር መሰረቱ ማወቅ እፈልጋለሁ። እንዲህ ዊልቸር ላይ የተቀመጡበት እንዴት ስሞትን እስከ መቀየር የሆነ ማስረጃ አመጣ። ሁሉንም እውነት ከመጀመሪያው ጀምሮ ይንገር። እኔ አቅሜን ያህል እረዳዎታለሁ። ምንድን ነው በእርሶ ቤተሰብና በእርሶ ላይ የተከበሩ ባለሀብት እንደነበሩ ትክክለኛ አቶ ገዛኝ እርሶ መሆኑትን ደርሻለሁ።
ማንሳት አልፈልግም ነበር፣ ምክንያቱም ሳስበው ራሱ ያመኛል። ባመንኩት ሰው ነው የተከዳሁት። ይሄ ታሪክ ከ23 ዓመት በፊት የተፈጸመ ነው። አሁን ወዳጄ ያልኩ ቅድም ከኔ ታላቅ ቢሆንም እኔ ጋር እንቀራረብ ነበር እና በጣም ከመቀራረባችን የተነሳ የወንድም ያህል ነበር ማምነው። በጣም አቀርበዋለሁ። ሁሉ ነገሬን እንዲቆጣጠር አድርጌው ነበር። እኔም ያው ውጪ ለሕክምና እመላለስ ነበር። ለስራም እመላለሳለሁ፣ ለሕክምናም ነው የምመላለሰው። የሆነ ወቅት ግን የሰራኝ ስራ በጣም ከባድ ነበር። እግሬን በጣም እያስቸገረኝ እመሙ እየበረታብኝ ሲመጣ ጊዜ ቆይ ስለምን ውጭ ሄጄ ሕክምና አልወስድም ብዬ ነበር የወጣሁት። በዚህ ሰዓት ሙሉ ውክልና ለሱ ሰጠሁት። በጣም ነው ማምነው፣ ነግሬያለሁ። ከወንድምም በላይ ነበር። በወንድም ይህን ያህል ይጨከናል ብዬም አላሰብኩም ነበር። ወጥቼ ሕክምናዬን አድርጌ ስመለስ ፈጽሞ ያልጠበቅኩት ነገር ነው የገጠመኝ። ንብረት የለኝ፣ ሚስቴን አግብቶ ባዶ እጄ ልጆቼን ሁሉ በጎዳና ላይ ነው የበተናቸው። ደነገጥኩ።
ጠግቼ ላወራው ሞከርኩ። እንደማያውቀኝ ሰው ነው የሆነ። ካደኝ። በጣም በጣም ነው የተጎዳሁት። ይህ ሀብት መወሰዱ አይደለም፣ እንዴት ባመንኩት ሰው ከዳለሁ ብዬ ነበር። ይሁን እሱ ሲከዳኝ እንዴት ባለቤቴ ከጓደኛዬ ከወዳጄ እንዴት ፍቅር፣ እንዴት ጓደኝነት፣ ትዳር ትመሰርታለች? የእሷም የበለጠ ጉዳይ የምገባበት አጣሁ። ስህተት የሰራሁት ሙሉ ውክልና መስጠት ነበር። ድርጅቱን ያሉኝን ነገሮች ሁሉ እንዲቆጣጠር ሳደርገው ነበር የተሳሳትኩት። እሱም ይሄን ተጠቅሞ ቤቴንም ንብረቴንም ወደ ራሱ አዙሮ፣ ኧረ ንብረቴን ብቻ አይደለም ሚስቴንም ወደ እሱ አዙሮ ጠበቀኝ። እኔም ጎዳና ላይ ወጣሁ። እንግዲህ መከራ የተጀመረ እንግዲህ አስብ፣ በወጣትነት ያፈራሁት ሀብት ንብረት ባመንከው ሰው ስትከዳ ለካ ሀብቴን ንብረቴን ለመውሰድ የፈለገው በጣም ቆይቷል። እኔ መቼ አሰብኩ? የበሽታዬ ምክንያትም እሱ መሆኑን ያወቅኩት ዘግቼ ነው።
እንዴት ማለት? እንዴት?
ደግሞ አያፍርም። በመጠየቅ ስበብ መጥቶ እኔ ቤቴ ሁሉን ነገር ነገር ከባለቤቴ ጋር ተስማምቶ በምበላው በምጠጣው ውስጥ መድኃኒት እየጨመሩ ነበር ለካ በሽታዬን ያደረጉ።
ስለዚህ የምርም አቶ ገዛኸኝ እግሮትን መርዘው ዊልቸር ላይ እንደዚህ እንዲሆኑ ከባለቤቶት ጋር አሲረው ውጪ ሕክምናም እንዲሄዱ ያሁላ ነገር አቀነባብረውት ነው እያሉኝ ያለው ማለት ነው።
ታዲያ እንዴት ይታመናል? ደግሞ አፉን ሞልቶ እኮ ነው መጥቶም የነገረኝ።
ማለት እንዲህ ከተጎዱ ራሱ እንደዚህ ከሆኑ በኋላ
እንደዚህ ከሆንኩ በኋላ እቤት ድረስ መጥቶ ነው የነገረኝ። ጭራሽ ባለቤት ተባባሪ ነበረች ሲለኝ ደግሞ የበለጠ ጉዳይ በጣም ያማል። አሁን ይኸውልህ እኔ ከሱ ምንም የምፈልገው ነገር የለም። ህመሜን ማስታመም፣ ሰላሜን ማግኘት ነው የምፈልገው። ከሱ የበለጠ የእሷ ስላሳመመኝ አይናቸውንም ማየት አልፈልግም። ግን ልጆቼ
በምን ሁኔታ ነው ያሉት? ይሄን ያውቃሉ?
አላውቅም። ሁሉ ነገር ካዞረ በኋላ እንደበተናቸው ሰምቻለሁ። አቅም አጣሁ። ያኔ ከጎኔ የነበሩ ሰዎችም ከዱኝ። ይኸው ብቻዬን በዚች ቤት ውስጥ እኖራለሁ። እንግዲህ ይሄ ነው ታሪክ።
እባክዎትን አያልቅሱ፣ እባክዎትን። እኔ ከእርሶ ብዙ መረጃ እፈልጋለሁ። ይሄኔ ይሉት አቶ ገዛኸኝ የኔንም ህይወት ነው የበጠበጡት። በእርሶ ስም ወስደው የሚኖሩት ትክክለኛው አቶ ገዛኸኝ እሳቸው እንዳልሆነ አሁን ነው ያወቁት። የኔንም ህይወት እግሬ እንደዚህ እያነከስኩኝ ሄደው በገዛ ሰዎቼ፣ በገዛ እህቴ በምላት፣ በገዛ ጓደኞቼ እንድመረዝ አድርገውኝ እግሬ ተመርዞ መራመድ አልችልም ነበረ። ባለቀ ሰዓት እውነታው ላይ ስለደረሱ እናቴን በጁስ መልክ ባሳደገቻት ልጅ በምትረዳት ልጅ መርዝ ሊሰጧት ሲል እጅ ከፍንጅ ነው ያስኳቸው። በጁስ መልክ እናቴን ሊገል ሲል አቶ ገዛኸኝ ተብሎ ራሱን ሰይሞ አውሬ የሆነ ሰውዬ እኔ አይነ ስውር ሆኖ እንደዚህ እኔ ከድሮም አይነ ስውር እንዳልሆነ መረጃ ደርሶኛል። ከጊዜ በኋላ ነው አይነ ስውር የሆነው። ስለሱ የምታውቀው ነገር አለ?
ኧረ ሙሉ አካል ያለው ሰው ነው። ግን አሁን የምትለኝ ሰው አልነበረም እኮ። ምን እንደነካው አላውቅም። በጣም መልካም ሰው ነበር እኮ። እንጃ ሙሉ ሙሉ አካል ያለው ጥሩ የሚያስብ ለሰው በጎ በጎ ነገር የሚመኝ ሰው ነበር እኮ። በጣም በጣም እኔን ያህል ይጨክናል ብዬም አላሰብኩም። እንግዲህ እናንተም ላይ ያደረሰው ምን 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 አገናኝቷችሁ ነው?
እኔ የእሱን መረጃ እኔም አሁን መናገር አልፈልግም፣ ግን አቶ ገዛኸኝን ሌባውን ገዛኸኝ፣ እውነተኛው ገዛኸኝ ይኸው እዚህ ነው። ሌባው ገዛኸኝ በውሸት የሰው ማንነት ሰርቆ ሙሉ ሀብት ንብረቱን አሁን ይኸውልህ እሱ በአንተ ስም እንደሚጠራ ታውቃለህ። አቶ ገዛኸኝ የተባለው እሱ እንደሆነ ታውቃለህ። የድርጅቶቹ ባለቤት ሙሉ ውክልና ብትሰጠውም ወደ ሌላ ሰው ወደ ራሱን አይደለም ያዞረው። ያንተን ማንነት ሰርቆ እንደሚኖር ታውቃለህ። መታወቂያውን ቀይሮ ፓስፖርቱን ቀይሮ እንደሚኖር።
ይህንንም ሰማሁ። በጣም ነው የገረመኝ። እንዴት ሰው ልጅ ስሙን ስም ሀብትሽ ስም እንዴት ይሰርቃል? ስሜን ሁሉ በእኔ እንደሚጠራ ሁሉ ስሰማ በጣም ነው ያፈርኩበት። ምን አይነት ውርደታም የሆነ ሰው እንደሆነ።
ልጆችስ በምን ሁኔታ እንዳሉ የምታውቀው ነገር አለ?
አላውቅም። ምን ላይ እንዳሉ አላውቅም። እንደነገርኩ ያው ጎዳና ወጥተው ነበር ነው የሰማሁት። ይህንንም በሰው ሰው ነው የሰማሁት።
ስንት ዓመት ማለት ነው ይሄ ነገር ከተፈጠረ?
ታሪኩ 23 ዓመት ነው።
ከ23 ዓመት በፊት የተፈጠረ ታሪክ ነው።
አዎ 23 ዓመት ሞላ። ነገርኩ፣ በወጣትነት ጊዜያችን ነው። አሁን የምትለኝን ግን ሰው ፈጽሞ ላውቀው አልቻልኩም። የእውነቴን ነው የምልህ። እኔን እሺ ለሀብት ነው
ጠላትነት ነበራችሁ? አልገባኝም።
አቅርቤ ወዳጅ አድርጌ እንዴት ምን ጠላትነት ቢኖረኝ እንዴት አቀርበዋለሁ? እንዴ በጣም መልካም ሰው ስለነበረ እኮ ነው ያቀረብኩት። ስላመንኩት አይደለ እንዴ ሙሉ ውክልና ልሰጠው የቻልኩት። የድርጅቱንም የቤቱን ሁሉ ነገር እንዲቆጣጠር ያደረግኩት እኮ ስላመንኩት መልካምነቱን ስለተረዳው ነበር። ምንም አይነት ጠላትነት የለንም። እኔ ወዳጄ ነበር የሚመስለኝ፣ አሁን ነው ጠላቴ መሆን ያወቅኩት። ግን አሁን ምን ማድረግ እችላለሁ? አቅም የለኝም። ከእሱ ጋር የምታገልበትን ጉልበት የለኝም። እንደምታየኝ ዊልቸር ላይ ቁጭ ብዬ ነው ያለሁት። መጥቶ የሚጠይቀኝም ሰው የለም። ይኸው ለነፍሳቸው ያደሩ ሰዎች መጥተው ከሚያደርጉልኝ እርዳታ በስተቀር ማንንም ሰው ማግኘት የምችል ሰው አይደለሁም። ሁሉ ነገር በጊዜ ይሆናል። የአይኑ መጥፋትም ቅጣቱ ነው። ፈጣሪ ነው ቅጣት የሚሰጠው።
ይሄ ናቸው መጥፋት ራሱን የማያሰራ። እስቲ አንድ ነገር ልንገር፣ ስለ ባለቤቶት ንገሩኝ። ምንድን ነው ባለቤቶት እርሶን እንድትክድ ያደረጋችሁት? ለምንድን ነው ባለቤቶት የካዱት?
ይህን ጥያቄ እኔ ልመልስ የምችለው ነገር እኮ አይደለም። ጥሩ ፍቅር ነው የነበረን። ምንም ያጎደልኩባት ነገር የለም። ተንከባክቤያታለሁ። በምን ምክንያት እንደሆነ እስኪ በምን አውቃለሁ? ሰው ሲጎልበት ነው አይደል እንዴ? ስበድለው ባስቃያት ብትጎዳኝ ችግር የለውም። አዎ የኔ ይገባኛል እላለሁ። ግን በፍቅር ነው የምንኖረው። የእውነቴን ነው የምልህ፣ ስለ እሷ ራሷ ብትነግር ይሻላል እንጂ እኔ ቅድም ብያለሁ እኮ ከሱ ያመመኝ የእሷ ነው። ረጅም ዓመት ከእሷ ጋር ኖሬያለሁ።
እሺ ቆይ ባለቤቷን ትካድ፣ ግን ያልገባኝ ነገር ባለቤቶት የእርሶ ባለቤት እንዴት ልጆቿ ጎዳና እስኪወጡ ድረስ ትበትናለች? ወይስ ጎዳና ወጡ ነው የሰሙት?
ጎዳና ወጡ ነው የሰማሁት። ይውጡም አይውጡም አውቀው ነገር የለኝም። ግን ጎዳና ወጥተዋል። ሰውየው ሊያቀርባቸው አልቻለም። ይህን ነው የሰማሁት ነገር። እስከዛም ስመጣ እኮ በዊልቸር ነው የመጣሁት። ከሕክምና ስመጣም በቃ ከአቅም በላይ ስለሆነ በዊልቸር ነው የመጣሁት። ምን ላይ እንዳሉ ለማወቅም አቅሙ አልነበረኝም።
ውጭ ሄደው ምንም ጤናዎት ሊመለስ አልቻለም ማለት ነው።
ብዙ መርዘውኛል። ሳላውቀው በጣም ጎድተውኛል። ሰው ማመን ይሄ ነው ትርፉ። አየህ፣
እኔ ምን እንደምል አላውቅም። ቤተሰቦች ማለት ከየት እንደምጀምር አላውቅም። ስንት ሁለት ልጅ ነው ያሉኝ?
አዎ ሁለት ልጅ ነው ያለኝ። ናፍቀውኛል፣ ግን እነሱንም ማግኘት ፈልግ ነበር።
ማለት ወጾታቸው ምናምን የሚያውቁት ነገር አለ? መቼም ካደጉ ስንት ዓመት ይሆናቸው ነበር ልጆቻችሁን ስትለዩ? እርሱ እንደዛ ሲሆን የ23 ዓመት ታሪክ ብለውኛል። ረጅም ጊዜ ነው 23 ዓመት።
ሁለት ልጆች ነው ያለኝ። አንዷ ሴትና አንድ ወንድ ነው ያለኝ። እኔ ለሕክምና ስሄድ ወንዱ ልጄ 7 ዓመቱ ነበር። ሴቷ እንኳን ገና ሕፃን ነች፣ ገና 1 ዓመቷ ነው። በዛ እድሜ ላይ ነበር ያየኋቸው። አሁን ምን አይነት ልጁ ወንድ ልጁ እንኳን ትንሽ እኔን ይመስላል። የሴቷን ያው መለየታችን በጣም ሕፃን ስለነበረች በዛ እድሜ ላይ ነበር የተለያየ ነው። እንግዲህ አሁን ስንት ዓመት እንደሚሆናቸው አስቡ። ረጅም ጊዜ ሆኗል። አድገዋል። ያስታውሱኝ አያስታውሱኝ፣ ይወቁኝም አይወቁኝም አውቀው ነገር የለም። ባገኛቸውና ችግርን ብነግራቸው ደስ ባለኝ።
እስቲ እባክዎትን ይረጋጉ። አንድ ነገር ያደርጉልኛል። አሁን ወደ እኔ ቤት እንሄዳለን። አንድ በዛው እዛ ሆኜ አንድ ሰው ማገናኘት እፈልጋለሁ። እዚህ ሆነው ነገሮች አይሆኑም። እስከዛ እኔም አንዳንድ መረጃዎች እያጣራው በእኛ መኪና ዊልቸሩንም እርስዎንም እንዲጭኑት እናደርግና ወደ እኔ ቦታ እንሂድ። ይመኑኝ፣ እኔ ያን ውሻ ሰውዬ የገባበት ገብቼ የእጁን ዋጋ አስከፍለዋለሁ። በእኔ በቤተሰቤ መጥቷል፣ በማውቃቸው ሰው ሁላ መጥቷል። አጎቴ ህይወቱ አልፏል። አጎቴ ጋርም ትውውቃለሁ። ይሄ ሁላ ነገር ውስጥ ሀዘን ላይ ሆኜ ነው ይሄን ነገር እየሰራ፣ ምክንያቱም ለምንድን ነው? ለእውነት ያን ውሻ ሰውዬ መቀመቅ ለመክተት። ስለዚህ ውድ ቤተሰቦች እንግዲህ ወደ እናቴ ቤት ወደዛ እኔ ሰዎች ሰሞኑን ሰዎችን ይዤ በማወራበት ቤት በዛ እንገናኝ። ምክንያቱም እዚህ ምንም እየተመቸ እግሬም ትንሽ ጥሩ አይደለም፣ የሆነ ነገር እየቀዘቀዘኝ ነው ይመስለኛል። ቁስሉ እንደ አዲስ እያገረሸ ነው። ባለፈው በነበረው ትግል ትንሽ ቁስሉ ሳይነካ አይቀርም እያገረሸብኝ ስለሆነ መጠረግ ካለበትም ቁስሉ እንዲጸዳ ላድርግ። ይመኑኝ ይመኑኝ፣ ይሄን ነገር ከግብ አደርሳለሁ። የሆነ ነገር ፍንጭ ሳንደርስ ያን ውሻ ሰውዬ መቀመቅ ሳልከት የእርሶን ሀቅ የኔን ሀቅ ሳላወጣ ከዚህ ነገር አልወጣም። እርሱ ግን የሚያውቁትን እያንዳንዱን እውነት እንዲነግሩ ይፈልጋል። እኔ እቤት ሄጄ ማገናኘው ሰው አለ። እዚህ ነገሮቹ ጥሩ ስላልሆኑ ለደህንነታችንም ስንል ወደ እቤት እንመለሳለን። ካሜራ ጀርባ ያላችሁ ኑና እሳቸውንም ውሰዱ። ወደ መኪና እንሂድ። ውድ ቤተሰቦች እንግዲህ ከመኪና ወርደን ወደ እናቴ ቤት እያመራን ነው። ምክንያቱም ቤት ውስጥ ቆይታ ለማድረግ እንግዲህ ከጎኔ ስንታየው አለ። ስንታየው በጣም ቀኝ እጅ የሆኑ እየረዳኝ ነው። አሁን በአሁን ባለው ነገር እንግዲህ ትክክለኛው አቶ ገዛኸኝን አግኝተን ወደ ቤት እየወሰድናቸው ነው። አቶ ገዛኸኝ ደግሞ ትክክለኛው አቶ ገዛኸኝ እውነቱ እንደሚነግሩኝ ያ ውሻ ሰውዬ የእርሶን ስም ተጠቅሞ ብዙ ወንጀል ሲሰራ ንብረቶት እንደወረሰ ብዙ ነገር አለና ወደ ቤት አምርተን ቀጥታ ወደዛው እንሄዳለን።
ቆይ ግን ቤተሰቦቼን ታገናኘኛለህ?
ችግር የለም እየሄድን አገናኛቸዋለሁ። እባክህ
አሁን ይኸውልህ እዚህ ደስ መጣ በጣም እየተሳቀቅኩ ነው። ይሄ ሰውዬ በጣም መጥፎ ሰው ነው።
እኔን ይመኑኝ፣ ቀስ እዚህ ጋር ቀስ እያላችሁ እኔን ይመኑኝና ያን ውሻ የተባለ አቶ ገዛኸኝን ትክክለኛ ማንነቱን ወስዶ ያደረጉትን እያንዳንዱን ነገር ልጆችዎትን ደግሞ በእኔ እየጣሉ ወደ ውስጥ ገብተን
አንተን አምኜ ነው እዚህ ደስ የመጣሁት።
እባካችሁ ካሜራውን ተከተሉ። ቆይ ወደ እሱ ጋር አድርገው እባክህ፣ ይበቃል። ቆይ ቆይ
እግሬ እንዳነካ፣ እግሬ እንዳነካ፣ ቁስሌ እንዳነካብኝ።
ቆይ እኔ ቆይ
ና ና፣ በዚህ ውጣ፣ ና በዚህ ውጣ። እዚህ ቦታ አለልኝ፣ ና ውጣ በዚህ።
እኔ እዚህ ጋር ነው። እሱን ወደዛ አድርግልኝ ለማውራት እንዲመቸኝ ነው። ካሜራውን አብርታችሁታል። አዎ እስቲ አሃ እንደዚህ አሪፍ ነው። በቃ ችግር የለም። እስቲ ገለታ እንጠራልኝ እባክህ።
ሰው ከኋላ ሲሆን ይጨንቀኛል።
እሺ ችግር የለም። እንደዚህ ገለታን አስገቡልኝ እባካችሁ። ገለታን አስገቡልኝ። ና እስቲ ግባ።
ምንድን ነው? ምን ያደርጋል ሰውዬው? አሁን ደግሞ
ትንሽ እዛ ቤት ቆይ ያወራነው ነገር ስላለን ወደዚህ ይዤ የመጣሁት።
ነገረ። እሺ እውነቱ ምንድን ነው?
ግባ እስቲ አንተ። ሁሉንም እውነት እነግርሃለሁ።
ነው እሱ ነው።
እባክህ
እሺ
እስቲ የተፈጠረውን ነገር ንገረው። እሱ የሚመለከተው ጉዳይ ስላለ ለምን እንደሆነ እነግርሃለሁ።
እንዴ
አይ ችግር የለውም። ጉዳዩን ከመጀመሪያው ጀምሮ ስለሚያውቅ እውነቱን ስትነግረው ማን እንደሆነ ይነግርሃል።
አይደለም እሱ ለምንድን ነው ለእሱ የምነግረው?
በእኔ ይሁንብህ። እስቲ አንድ ነገር
ማን ስለሆነ ነው የምነግረው? ለአንተ ነገርኩህ አይደል እንዴ? በቃ
ያንን ስንት ነገር አውርተን አጣርተን
እኮ ለእሱ መንገሩ ምንድን ነው ጥቅሙ ነው?
ጥቅሙን እኔ እነግርሃለሁ።
ማን ብዬ ልንገረው እስቲ?
ችግር የለውም። እንደኔ አድርገህ ለእኔ እንደነገርከው አድርገህ ንገረው።
ይኸውልህ ወንድሜ፣ ይሄ ታሪክ ከ23 ዓመት በፊት የሆነ ነው። ለዚህ ስቃይ ያበቁኝ የቀረብኳቸው ወዳጆቼ ጓደኛዬ ነው። ስሜም እናንተ የምትፈልጉት ሰው ነኝ። ትክክል ናችሁ። ግን ራሴን መደበቅ ያለብኝ ከመከራ ለመሸሽ ብዬ ነው። እናንተን ለማስቀየም ፈልጌ አይደለም።
እና ትክክለኛው ገዛኝ አንተ ነህ?
አዎ ትክክለኛው ገዛኝ እኔ ነኝ። ግን ማንነታችሁን ሳላቅ እንዴት ብዬ እናገራለሁ? እንዴ አመጣጣችሁ እኮ ካሜራ ይዛችሁ ግር ብላችሁ ስትገቡ በጣም ደነገጥኩኝ። ድጋሚ ጉዳት ልታደርሱብኝ መስሎኝ ነው።
እናንተ አባቴ ነህ?
አልገባኝም።
ነው ዳንኤል እንዳለው ነው።
እውነት ነው ዳንኤል የተናገረው ነገር እውነት ነው።
እንዴ? እንዴት?
አባቴ ነው ያለው? ማን ነው?
እንግዲህ አቶ ገዛኸኝ ያንተን ስም የወሰዱት በማደጎ አሳደግኩት ብለው ሲያሳድጉት የነበረው ገለታ ብለው ስም አውጥተውለት እንግዲህ ያንተን ልጅ እንደራሳቸው መጠቀሚያ አድርገውት ነበር።
አንተ አባቴ ነህ? አባቴ ነህ አንተ?
እርግጠኛ ነህ?
እድሜውን ጠይቀውና አጣራ ካላመንከኝ።
እንዴ 23 ዓመት፣ እኔ እኮ 30 ዓመት ነው።
የስንት ዓመት ልጅ እያለ ነው ልጅን ጥለህ ሄድከው አንተ?
በ23 ዓመት እሱ የ7 ዓመት ልጅ ነበር።
እንዴ ለምን ጣልከኝ ታዲያ? ለምን ጣልከኝ? ቆይ
እኔ መች ጣልኩ?
እንዴ ልጅን ትጥላለህ? ቆይ እንዴ ምንድን ነው እሺ የተፈጠረው ታዲያ?
መች ጣልኩ?
ቆይ እስኪ ንገረኝ፣ ምንድን ነው የተፈጠረው?
እርግጠኛ ነህ ግን?
እርግጠኛ ነኝ።
እሱ ነው ልጄ ነው ያ ትንሹ ልጅ።
አዎ የ7 ዓመት ልጅ ጥለህ ሄድከው ገለታ ብለው ስም ሰይመው እንግዲህ
አባቴ ነህ ግን አንተ?
እኔ እኮ ያዕቆብ ነበር ያልኩት።
ምንድን ነው? እኔ ያዕቆብ አይደለሁም። እኔ ያዕቆብ አይደለሁም እንዴ? ምንድን ነው ቆይ እያለኝ ያለው? ያዕቆብ አይደለሁም እኔ።
ልጅ ነው።
እኔ ገለታ ነኝ። በቃ አይ ተሳስቶ ነው፣ በቃ ተሳስቶ ነው። በቃ ተው፣ ሌላ ልጅ ነው
የአባት ስም የሌለ ምን የሌለ ለምን ይመስልሃል?
እንዴ?
አዳምጠኝ።
እኔ ከመሬት አንስቶ ነው እኮ አሳደግኩ ያለኝ ገዛኝ። እንዴ
ፈጽሞ ፈጽሞ እንደዛ አይነት አይደለም።
ከመሬት ደግሞ ሊያነሳ የሚችለው ትንሽ ልጅ ቢሆን ነው እንጂ 7 ዓመትማ አይደለም።
አዳምጠኛ።
አይደለም። አይ ተሳስተ ነው፣ ተሳስተ ነው።
ጭንቅላትን መርዞሃል። እባክህ።
ቆይ አዳምጠኝ ልንገርህ።
እንዴ እንዴት? እሺ ምንድን ነው ታዲያ? ቆይ እኔ ግራ ነው የገባኝ ይሄ ነገር።
ግን እናት እንዴት አልነገረችም?
እናት የለውም እኮ ይሄ ልጅ ብቻውን ነው ያደገው።
እናት የለ እናት?
ጭራሽ እሷንም አግኝታት አታውቅም?
እኔ እናት የለኝም እንዴ? ማነች እናቴ እንዴ? ከመሬት እኮ ህፃን ልጅ ሆና አንስቼ ነው እያለኝ ያለው እኮ አባቴ።
እሺ አዳምጠኝ። እኔ ከዚህ ስወጣ አንተ 7 ዓመት ነበር። ለሕክምና ነበር የወጣሁትኝ። ገና ሕፃን ነበር።
እሺ እናቴስ ታዲያ?
አደራ የሰጠሁት አሁን ለከዳኝ ለጓደኛዬ ለወዳጄ ነበር። አሁን አባቴ ነው ብለህ ለምጠረው
እኔ ነገር ግራ እያጋባኝ ነው። እንዴት ልመን አንተ ሰውዬ፣ ቆይ እንዴት ልመኑ ይሄንን?
እመነኝ።
እውነታቸውን ነው። እኔ ያለኝ ማስረጃ ስላለ
እንዴት አልፈለገ እንዴ? እንዴት አልፈለገኝም ታዲያ? ቆይ እንዴት አልፈለከኝም?
ያየሁትን መከራ ብታውቅ ለምን አልፈለከኝም አትለኝም ነበር።
እንዴ ቢሆንም እንዴ
ተመልከት እስኪ ይሄ ስቃይ የመጣው በእናትና በዛ ወዳጄ ነው።
ምን አድርጋ ነው እናቴ? እናቴ ያለች ነው?
በጣም እየመረዙኝ ነበር።
ይሄ ነገር
እኔ ሳምናቸው ከድተውኛል።
እውነት ነው ግን የምትነግረኝ?
ግን የእናንተን መውደቅ እንደውም ጎዳና ላይ ወድቀዋል ነበር የተባልኩት እኮ። በህይወት አለ። አንተ ግን እርግጠኛ ነህ ልጄ ነው?
እንዴ እኔ እኮ ከጎዳና አንስቼ ያሳደግኩ ነው እያለኝ ያለው እኮ ሰውዬው።
አጣራ።
በእኔ ተማመን።
እናት ነው ያለችው ታዲያ?
ታዲያ ምን ሆነህ ነው
እናቴ ሞታለች
ጭራሽ እኔን ጠይቀኛለህ እንዴ? እኔ እኮ ተመሽጌ ተደብቄ የምኖር ሰው ነኝ።
እኮ ነው። እንዴት ተለያያችሁ ታዲያ? የት ሄደች ታዲያ ብዬ እኮ ነው።
እሷማ ያን ጠላቴን የከዳኝን ለዚህ በሽታ የዳረገኝን አግብታ እየኖረች ነው።
እንጂ ምን
ሁለቱ ተባብረው ነው እንግዲህ አባትህን መርዘውት ትክክለኛ አቶ ገዛኸኝን አስወግደው በእነሱ ቤት የራሳቸውን ገዛኸኝ ፈጥረው ሀብት ንብረት በራስ ንብረት ነው እንግዲህ ስትታዘዝ በራስ አባት ንብረት ነው እንግዲህ።
እኔም እኮ እንደ ልጁ እንደ ልጄ ነው ይላል እንጂ ምንም እኮ ያደረገልኝ ነገር የለም። ለዚህ ነው ማለት ነው።
ያ ሁሉ ሀብት የኔ ነው፣ የእናንተ ነው።
እንዴት ሊያዞረው ቻለ ታዲያ? የሁላ ሀብት
አመኜ እምነቴ ስህተት ነው።
እንዴት ታምነዋል? እንዴት ታምነዋል እንዴ?
እንዴት አለመ ነው? የረጅም ጊዜ ጓደኛዬ እኮ ነው። መከራ ጥሩንም ያሳለፍንበት ጊዜያቶች ስላሉ ላምነው ተገደድኩኝ። ማመኔ ነው ያስጠቃኝ።
እና አብራ የምንኖረው እናቴ ነች ነው የምትለኝ?
አዎ።
እኔ ነገር ምንም ከአቅሜ በላይ ነው የሆነብኝ።
ሀብቱ አይደለም። ሀብቱ አይደለም የእሷ መክዳት ነው ያናደደኝ። በሽታ ላይ ዳረገኝም ስቃይ የሚሆነብኝ የእሷ ክዳት ነው እንጂ የእሱ ሀብት መውሰድ አይደለም። ግን ደህና ነህ? አሁን የት ነው ያለው? እሺ አንተ
ምን አለው ነው የሚባለው? እኔ አለው ነው የሚባለው?
እንዴ
ቆይ እነማን ናችሁ እናንተ? ቆይ ምንድን ነው እየሰራ ያላችሁት?
ተረጋጋ እንጂ።
እኔ አሁን ሰውዬ ቆይ ስንት ነገር ነው ያደረገኝ እኮ አውቃል።
ተረጋጋ።
ግን ቆይ አንተ አንተስ ማን ነው?
እስቲ ኧረ እባክህ እሱ እባክህ ስሜታዊ እየሆንክ ነው።
ቆይ ምንድን ነው ቆይ እየሰራችሁ እኔ እኮ ኖርኩኝ ነው እንደሚባለው።
እሺ ቆይ እባክህ ጉዳተኛ ነው ጉዳተኛ ነው እንዳትጎዳው።
ምን ልጅ ትለኛለህ? የምትለኝ? እኔ እኮ ስንት ነገር ነው ስንት ወንጀል ነው ያሰራኝ እኮ የሰው ልጅ። በገዛ ብራችን ነበር ማለት ነው።
እስቲ ተረጋጋ።
በእኛ ብር ነበር ማለት ነው።
ተረጋጋ።
ለሁሉ ነገር
እኔ ስንት ነገር እኮ ነው የታዘዝኩት። ምንድን ነው የምታስረዳኝ?
ያልገባ ነገር አለ። ያልገባ ነገር አለ።
ምንድን ነው? እሺ፣
ስሜታዊ እየሆንክ ነው። ነገሮቹ እንደሱ አይደለም። ይኸውልህ ተረጋጋ። እስካሁን ሲጫወትብህ ነበር። አታሎ በገዛ እኔን አይደለም።
ምንድን ነው የሚጫወትብኝ? ምንድን ነው?
ና እስኪ ያዘው። እባክህ።
ምንድን ነው? ቆይ ምንድን ነው እያደረጋችሁ ያላችሁ እናንተ?
አስወጣው፣ ወደዛ አስወጣው፣ እባክህ አስወጣው። ያዙት።